بسم الله الرحمن الرحيم. الحمد لله الكريم الجواد اللطيف بالعباد الذي من اعتز به ساد، الملك الذي تفرد بالخلق والإيجاد وتوحد في تدبير أمور العباد. أحمده على نعمه وأشكره، وقد وعد بالمزيد للشاكر. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، أيها المستمعي الكرام، السلام عليكم ورحمة الله وبركاته. የዛሬ ትምህርት ርዕሳችን የሚሆነው السبع الموبقات، سبع الموبقات أي المهلكات፣ የሰው ልጅ የሚያጠፉ ሰባት ወንጀሎች አሉ፣ በግልጽ የተቀመጡ ነቢዩ ሰለላሁ ዐለይሂ ወሰለም ዘርዝረው ያስቀመጧቸው ማለት ነው። ስለነሱ ኢንሻአላህ እናያለን። ለምን እነዚህን በዝርዝር ማወቅ ለጥንቃቄ ይረዳናል ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እጅተኒቡ ሰብዕ አልሙቢቃት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ብዙ ወንጀሎች አሉ። እነዚህን ግን መርጠው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እጅተኒቡ አሰብዕ አልሙቢቃት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰባት የሰውን ልጅ አጥፊ ከሆኑ ወንጀሎች ራቁ፣ ተጠንቀቁ፣ እብዓዱ ማለት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ ምን ምን ናቸው ይባል ፈዘከረ ሚንሃ አሽርኩ ቢላህ፣ የመጀመሪያው የሰው ልጅ የሚያጠፋ ከጀነት አሪቆ ወደ ጀሃነም የሚያስገባ ከአላህ ረሕመት ከአላህ እዝነት አሪቆ ወደ አላህ ቁጣ የሚወስድ አላህ ዘንድ ምህረት የሌለው ወንጀል እሱ ማን ነው? አሽርኩ ቢላህ፣ በአላህ ላይ ማጋራት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአላህ ላይ ማጋራት እሱ ምንድነው? በአላህ ላይ ማጋራት የሚባለው አላህ አጋር እንደሌለው ቁርአን ላይ ገልጿል። አላህ ሱብሓነሁ ወተዓላ እኔ ምንም ቢጤ የለኝም አለ። እኔ አምሳያ የለኝም አለ። አባትም እናት ወላጅ አባት እናት የለኝም አለ። ልጅም የለኝም አለ። ምንም ነገር የለኝም አለ። አጋዥ ረዳትም የለኝም አለ። በሚፈጽመው ነገር ለምሳሌ ሰባቱን ሰማይ ሲፈጥር ሰባቱን ምድር ሲፈጥር የረዳኝ የለም አለ። ብቻ ነኝ አለ። ሰውንም ጂኒውንም ሲፈጥር የረዳኝ የለም ብቻ ነኝ አለ። ስለዚህ አጋር አታርጉልኝ አለ አላህ ሱብሓነሁ ወተዓላ። አንድ ሴት ልጅ ባል ካገባች በኋላ ለባልዋ ብቸኛ ሚስት እሷ እንደሆነች ነው የምታስበው። በቃ ብቸኛ ሚስት መሆኑን ነው እሷ የምትፈልገው ማለት ነው። ብቸኛ ሚስት፣ ሌላ ሚስት በእሷ ሊገባ አትፈልግም። እንኳን ሌላ ሚስት ሊመጣባት ስለ ሌላ ሚስት አጠገቧ ማውራትም አትፈልግም ሴት ልጅ ማለት ነው። አትፈልግም በፍጹም። አላህ ደግሞ ከሷ በላይ ይቀናል። ይህ የቅናት መንፈስ ነው። አላህ ከሴቶች በላይ ይቀናል ማለት ነው። ቅና እንደሱ የሚቀና የለም። በቃ ብቸኛ አምላክ ነኝ፣ አትጨምሩብኝ፣ ቢጤ አታርጉልኝ፣ ቢጤ የለኝም አምሳያ በዛቱም በመስማቱም በማየቱም በንግግሩም በእጁም በእግሩም አላህ አምሳያ የለው፣ ምንም አምሳያ የለው።
አላህ ዛት አለው? አዎ አለው። ዛት አለው፣ እንደኛ ዛት አለው። ዛቱ ግን ምን አይነት ዛት ይሁን አላህ ነው የሚያውቀው። እጅ አለው ሲባል አላህ እጅ አለው አንክድም። ይህንን አላህ ነው የተናገረው። የአላህ እጅ ግን ምን አይነት ይሁን ምን አይነት ይሁን አላህ ነው የሚያውቀው። ከኛ እጅ ጋር እናመሳስለው የአላህን እጅ ማለት ነው። ሱብሃንአላህ። አላህ ጆሮ አለው ይሰማል? አዎ ይሰማል። ዓይን አለው ያያል? አዎ ያያል። አላህ ነው የተናገረው ይህንን እንደሚያይ እነላህ ሰሚዑን በሲር አላህ ነው የተናገረው ይህንን ተመልካች እና ሰሚ ነው አላህ ሱብሓነሁ ወተዓላ። ግን የሚሰማው እንዴት ነው? እንደኛ ነው አይደለም። ወላሁ አዕለም። ከይፊያው አልተነገረም። አላህ እንደሚሰማ ተናገረ እንጂ እንዴት እንደሚሰማ አላህ አልተናገረም። አላህ እጅ እንዳለው ተናገረ እንጂ እጆቹ ምን አይነት እጆች ይሁኑ አላህ አልተናገረም። እዛ ውስጥ መግባት የለብንም ማለት ነው። በቃ እኛ በደፈና አላህ እጅ አለው እናምናለን። እግር አለው ይሄዳል እናምናለን። ጆሮ አለው ይሰማል እናምናለን። ዓይን አለው ያያል እናምናለን። አላህ አዋቂ ነው ያውቃል እናምናለን። እንዴት ነው የሚያውቀው አንልም። ለምን ከይፍያ የለውም ማለት ነው። አላህ ከይፍያው አልተናገረም። ሐታ ዓርሽ እንኳን ራሱ አላህ ሱብሓነሁ ወተዓላ አላህ ፈውቀ አልዓርሽ አይደለም፣ አርረሕማኑ ዐለ አልዓርሽ እስተዋ አይደል ያለው። ረሕማን ሁወ እስሙ ምን አስማኢላሂ ተዓላ። ረሕማን ከአላህ ስሞች አንዱ ነው። ይሄ ረሕማን ዓርሽ ላይ ነው ያለው፣ ከዓርሽ በላይ ነው ያለው ብሎ አላህ ተናገረ እንጂ ከይፍያው አልተናገረም። ምን ይባላል ይሄ? አልእስቲዋኡ ማዕሉሙን ይባላል። ወልከይፍየቱ መጅሁል። እስቲዋ ማዕሉም የታወቀ ነው። እስቲዋ አላህ ከዓርሽ በላይ መሆኑ የታወቀ ነው። ከይፍያው ግን መጅሁል ነው፣ አይታወቅም። በቃ አንተ በማያገባ አትግባ፣ አትፈላሰፍ ያ አኺ። ወይም ደግሞ ለአላህ እጅ አለው ካልነ ከፍጡር ጋር አመሳሰለው ማለት ነው ማለት የለብህም። ምን ማን አመሳሰለው? አላህ ዓይን አለው ካልነ ከኛ ጋር አመሳሰል ነው። ይሄ የአህባሽ እንትን ነው። ይሄ የአህባሾች ዜና ነው። ሙጀሲም ይሉታል ይላል። አላህ እኮ የተናገረው ያ አኺ ምን እናርገው? ይሄንን ምን እናርገው? ቆይ የት እንውሰደው የእሱ ንግግር? ከይፍያው ቅድም እንዳልነው ከይፍያ የለውም። በቃ አላህ ያያል ግን እናምናለን። እንዴት ነው የሚያምነው? ከይፍያው ወላሁ አዕለም። በቃ በዚህ እንዘጋለን። ስለዚህ አላህ ሸሪክ የለውም በምኑም በምኑም በዒባዳ በአምልኮም እሱም በሚሰራው ስራ ይሁን። ለምሳሌ ምስለ አልኸልቅ ወልኢማታ ኢሕያ ኢማታ በመፍጠሩ በመግደሉ በማኖሩ አላህ ሸሪክ የለውም። ሸሪክ የለውም ለአላህ ሱብሓነሁ ወተዓላ። ይሄ የአላህ ስራ ነው። መፍጠር፣ ማኖር፣ መግደል፣ ዝናብ ማዝነብ፣ ከምድር ቡቃያ እንዲበቅል ማድረግ ይሄ የአላህ ስራ ነው። በዚህ ግን አላህን የሚጋራው የለም። ይሄ ምን ይባላል? ይሄ በተውሂድ ክፍሎች ሩቡብያ የሚባለው ማለት ነው። ተውሂድ አልሩቡብያ هذا أعمال الله تعالى የአላህ ስራ ነው ማለት ነው። ሌላው በባሮች ስራ አላህ በአላህ አናጋራበትም። ባሮች በሚፈጽሙት ተግባር በሚፈጽሙት ስራ በአላህ አናጋራም። ለምሳሌ ዱዓ የአላህ መብት ነው። ዱዓ ስናደርግ ስንለምን አላህን ብቻ መለመን ያለብን። አምዋት፣ መላኢካ፣ ወልይ ምናምን ምናምን ጣዖት የለም። በቃ ያ ረቢ በለው፣ ያ አላህ በለው፣ ያ ረሕማን በለው፣ ያ ረሕማን እርሐምና፣ ያ ገፉር እግፍር ለና፣ ያ ሙጂብ እስተጅብ ዱዓና በለው። አላህ በስሞቹ በመልካም ስሞቹ። ሰላትም የአላህ ነው። ሁሉ ነገር ባሪያዎች የሚሰሩት ባሮች የሚሰሩት ተግባር ምን ይባላል? ኡሉሂያ ይባላል። የአምላክነት ተውሂድ ነው የሚባለው። በዚህም አላህን ብቸኛ ማድረግ ነው። የምንሰራው መልካም ስራ ሁሉ ለአላህ ብቻ ብሎ መስራት ነው። በቃ በአላህ ላይ ያለማጋራት ነው። ሀታ ሰው እንኳን እንዲያይልህ መጋበዝ የለብህም። ሰው እንዲሰማህ ጎበዝ ቃሪ እንድትባል፣ ጎበዝ ሰጋጅ፣ ማሻአላህ ሩኩዑ፣ ማሻአላህ ስጁዱ፣ ማሻአላህ ሩኩዕ፣ ሩኩ ስታደርግ እኮ እሷ ረጋ ብላ ነው ስጁዷ፣ ማሻአላህ ቅርአቱ፣ ማሻአላህ ሰውቱሁ ጀሚል፣ ድምፁ በጣም ያምራል እንዲባል መሆን የለበትም። ቁርአን ሲንቀራ ለአላህ ለአላህ፣ ሲዘክርም ለአላህ፣ ዱዓም ለአላህ፣ ሰላቱም ለአላህ፣ ሐጅም ለአላህ፣ ጾም ለአላህ ለአላህ። በቃ በቃ ሰው እንዲያይልህ ከሰራህማ ይሄ ሽርክ ነው እኮ፣ አላህ ይቀበልህ ማለት ነው። ስለዚህ አሽርኩ ቢላህ የሚለው የመጀመሪያው ነው ከሰባቱ ማለት ነው። በአላህ ላይ ማጋራት ሰውን የሚያጠፋ ወንጀል ነው። የሰውን ልጅ የሚያጠፋ ወንጀል ነው። ሙቢቃት የሚባለው፣ ሙህሊካት የሚባለው ከሚባሉ ወንጀሎች አንዱ ምንድን ነው? በአላህ ላይ ማጋራት ነው። ይሄ መራቅ አለብን። ሁለተኛው ሲህር ነው። ድግምት ሰዎች ይፈጽማሉ። ሲህር ሰዎቹ በሰዎች ላይ ይፈጽማሉ። አላሁ አክበር። ለምንድን ነው የሚፈጽሙት? ምን ለማግኘት ነው? ምንም አያገኙም እነሱ። አንድ ጓደኛው ሀብታም ከሆነ እንዴት ቀድመኝ ሀብታም ሆንክ ብሎ ሀብቱን ሊያወድሙበት ከጠንቋይ ጋር ተመካክሮ አምጥቶ የሆነ ነገር ጠንቋይ ሰጥቶት ሱቁ አካባቢ፣ ስራ ቦታው አካባቢ ወይም ቤቱ አካባቢ ይቀብርበታል። ወይ ይሄ ሰው በሽተኛ ሆኖ ቤት እንዲቀር ነው፣ ወይም ስራ ቦታ መሄድ ደግሞ እንዲደብረው ነው። በቃ ወይም ደግሞ እንዲከስር ነው። ተመልከቱ፣ የሰውን ጤና ለማወክ፣ የሰውን ንብረት፣ የሰውን ሀብት ለማውደም የሚሰራ ስራ ነው ድግምት የሚባለው። ወይም የሚፋቀሩ ሴትና ወንዶችን፣ ባልና ሚስቶችን ለማጣላት፣ ለማጋጨት፣ ለማፋታት፣ ወይም የሚፋቀሩ ወላጅ አባት እናትና ልጆችን ለማራራቅ፣ ወይም ደግሞ በጣም ያማረበትን ሰው እንዳያምርበት ለማድረግ፣ ጤናማን ሰው፣ ብርቱን ሰው በሽተኛ ሆኖ ቤት እንዲቀር ማድረግ። ተመልከት፣ ለምን አማረበት እኮ ነው። አላህ ነው እኮ ያሳመረው ይህንን ሰው። አላህ እኮ ሀብት ሰጠው፣ ልጆቹንም አላህ ነው ሰጠው እኮ፣ ሚስቱንም አላህ ነው ሰጠው። አንተ ምን አገባህ አንተ ያ አኺ፣ ምን አገባህ አንተ? ይመለከትሃል? አይመለከትህም። ስለዚህ ምናልባት ማለት የሚቻለው ጌታዬ ሆይ እሱን እንዳሳመርከ እኔንም አሳምረኝ፣ ለእሱ ልጅ እንደሰጠህ ሁሉ ለእኔም ልጅ ስጠኝ ይቻላል። እኔ እሱን ሀብታም እንዳደረግከው ለእኔም ሀብት ስጠኝ ይቻላል። ይሄ አንተ እኮ በእሱ በሽተኛ መሆን አንተ ምንም አታገኝም። በእሱ ድህነት አንተ ምንም አታገኝም። እሱን ከሚስቱ ስታፋታ አንተ ምንም አታገኝም። ወይ አንተ አታገባትም እኮ ሚስቱ። ወላሂ በጣም የሚገርም እኮ ነው። ስለዚህ ስሕር የሚባለው በሰዎች ላይ የሚሰራ መተት ነው። የሰዎችን ኑሮ ለማቃወስ ወላሂ በጣም የሚያሳዝን ነው። ተማሪ አንድ ምስቅል ተማሪ ካለች፣ ጎበዝ ተማሪ ካለች እሷን ለማፍዘዝ፣ ጥሩ ውጤት እንዳይመጣላት ወይም ትምህርቱ እንዲያስጠላት ወይም እንዳታጠና ሰቃይ ከሆነች ማለት ነው የሚደረግ ነው። እና በጣም የሚያሳዝን ነገር ነው። ልክ ጉብሬ እንደተደረገው ይሄ ሂጃብ ነው። ወደ ስልጤ ሀገር ይሄ ቅበት የሚባል ከተማ እንደተደረገው በተማሪዎች ላይ ተደርጎባቸው እኮ ትምህርት እኮ ትተዋል፣ ትተው ነበረ። አሁን ተመልሰዋል አልሐምዱሊላህ። ይሄ ሲህር የሚባለው ትልቅ ወንጀል ነው። ወላሂ በሰው ላይ አንስራ። ጠንቋይ ቤት መሄድ እኮ ሐራም ነው። ያ አኺ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ጠንቋይ ቤት የሄደ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም በመሄዱ ብቻ የ40 ቀን ሰላቱን አላህ ይመልስበታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሄዶ በተነገረው ካመነስ፣ መጥቶ ከፈጸመስ፣ ጠንቋዩ በተናገረው ካመነና ጠንቋዩ እንዳለው መጥቶ ካደረገስ ሁወ ከፈረ ዐላ ማ ኡንዚለ ዐላ ሙሐመድን፣ በመሐመድ ላይ በወረደው በቁርአን ማለት ነው ክደዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ነው ወንጀሉ። ከዛስ የቅያም ቀን ደግሞ የጀሃነም ነው ይሄ ሰው ማለት ነው። ሲህር የሚሰራ ሰው፣ በሰዎች ላይ ድግምት መተት የሚሰራ ሰው ማለት ነው። ይህንም ማወቅ አለብን። ሌላው ሶስተኛው ወቀትሉ ነፍስ አለቲ ሐረመ አላሁ ኢላ ቢልሐቅ፣ አንድ ነፍስ ያለግባብ መግደል ነው።
ምንም ጥፋት ሳይኖርባት፣ የፍርድ ቤት ትእዛዝ ሳይወጣባት፣ ሰው ሳትገድል፣ ምንም ሳታደርግ፣ ልክ አሁን እንደ ፍልስጤሞች እንደሚደረገው። ፍልስጤም ውስጥ እኮ የሚሞተው እኮ ያጠፋ አይደለም የሚሞተው። ያጠፋውማ መያዝ አልቻሉም። አባረው መያዝ እኮ አልቻሉም። ሐማስ የሚሉትን ማለት ነው። ግን ምንም አያውቁትን ወይ ሰውየው በቤቱ ከልጆቹ ከሚስቱ ቁርስ የበሉ ፎቁ ይደረመስና ይገድላቸዋል። እንደዚህ ማለት ነው። ምንም አያታውቁ ነፍስ መግደል በጣም ትልቅ ወንጀል ነው። ወላሂ መላ የሌለው ማለት ነው። የሚያጠፋ ወንጀል ነው። ሙቢቃት ሙህሊካት የሚባል ወንጀል፣ አላህ ዘንድ የማይምረው ወንጀል። ሰውየው ምናልባት ተውበት አድርጎ ከተመለሰ ከሽርክ ራሱ አላህ ይምራል እኮ። ግን በዛው ቀጥሎ በዛው ከሞተ ግን ምህረት የሌለው ወንጀል ነው። ስለዚህ ነፍስን መግደልም እንደዚሁ ያለግባብ አይሆንም። ነፍስ ሲባል ሰው ብቻ አይደለም። ሀዋይ ሐይዋናት እንስሳዎችም እዚህ ውስጥ ይገባሉ። እንስሳዎች ይገባሉ። ወላሂ ምንም አያውቁ እንስሳዎች እኛ ብንገድላቸው አይሆኑም። ድመትን ለምሳሌ ድመት የመሳሰሉ ምንም አያውቁ። ተባይን ግን እስላም ይፈቅዳል። እባብ፣ አይጥ ምናምን፣ በረሮ የመሳሰሉ ይሄ አጥፊዎችን እነ ጅብ የመሳሰሉ ሌሎችም ተባይ የሆኑ እንስሳዎችን እስላም ይፈቅዳል። ግን ምንም አያውቅ በግ የሆነ እንስሳ ከአንተ መጥቶ የሚተሻሽ፣ ሰፈርህ የሚመጣ፣ በሰው ላይ ጥቃት ማይፈጽም፣ በልቶ የሚኖር እንስሳ መግደል እንደዚሁ ክልክል ነው፣ አይፈቀድም ማለት ነው። እሺ፣ አራተኛው የየቲሞቹን ገንዘብ አጭበርብሮ መብላት። ጥንቃቄ አድርጎ የየቲሞቹን ገንዘብ በአሁኑ ሰዓት ሰዎች ይበላሉ። ለየቲሞች አሳቢ መስለው ይቀርባሉ። መጀመሪያ ለየቲሞቹ አሳቢ ተቆርቋሪ መስለው ይቀርቡና የየቲሞቹን ገንዘብ ወደ ራሳቸው ስም ያዞሩታል። ከተማ ከሆነ ሱቁን ወይ ወደ ሌላ ቦታ ወስዶ ይከፍተዋል፣ ወይ የሆነ ነገር ያደርጋል። ወይም ደግሞ የእነሱ እያለ የእነሱን ሱቅ ባዶ አድርጎ በራሱ አካውንት እያስገባ ሌላ ቦታ ሱቅ ይከፍታል፣ በራሱ ስም ማለት ነው። የየቲሞቹን ንብረት ነው። ሌላም ነገር አለ። ብዙ ቤት ሊሸጥባቸው ይችላል። ብዙ ነገር አለ። ገጠር አካባቢ ደግሞ የየቲሞቹ ዘንድ ቀርቦ ምን ያደርጋል? በሬ ካለ በሬውን ሽጦት ጥቁር ከሆነ በሬው ነጭ ይገዛል። ቡራቡሬ ደግሞ ከሆነ ሌላ መልክ ወይ ቀይ ወይ ለሆነ በቃ መልክ ይገዛል። ለምን? ለእንትኑ ለመቀየር ማለት ነው። ያ በእነሱ ስም የነበረው ለመቀየር በዚህ መልኩ የሚያደርጉ ሰዎች አሉ። መሬቱን በስሙ ያዞራል። የእነሱን መሬት ከባለስልጣን ጋር በመነጋገር በራሱ ስም የሚያዞር አለ። ይሄ የየቲምን ገንዘብ መብላት በየትኛው መንገድ ነቢዩ ሲናገሩ ሰለላሁ ዐለይሂ ወሰለም የጀሃነምን እሳት መብላት ነው አሉ፣ እንደ መብላት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የጀሃነምን እሳት እንደ መብላት ነው አሉ። የየቲም ገንዘብ መብላት መንካት የለበትም ሰውየው። ከቻለ ለእሱ አቅም ካለው፣ ኢኮኖሚ ካለው የራሱን የበላ ቢንከባከባቸው ንብረታቸውን ቢጠብቅላቸው አጅር አለው ሰውየው። በቃ እኔ የየቲምን ገንዘብ አልነካም ብሎ ራሱን ችሎ ከተቋቁሞ የራሱ ነገር ካለው ማለት ነው። ከሌለው ደግሞ የስራውን ፈቶ እነሱን የሚንከባከብ ከሆነ፣ የእነሱን ንብረት የሚጠብቅላቸው ከሆነ ደግሞ ከእነሱ ንብረት ሌላ ቦታ በሚያገኘው ደሞዝ ልክ መውሰድ ይቻላል። ችግር የለውም። ይሄ ለእነሱ ሲንከባከብ ስራ ፈቷል። የሰው ለምሳሌ የሚያገኘው 3,000 ብር ነበረ፣ 10,000 ነበረ፣ ያን ያህል ይወስዳል ማለት ነው። ያን ያህል ቢወስድ ለምንድን ነው የተደረገው? ለነሱ ብሎ እነሱ ለመንከባከብና የእነሱን ምርት እንዳይባክን ብሎ ከነሱ ጋር ስለሆነ ሙት አይባልም። ይሄ ሰው በሚያገኘው ደሞዝ ልክ ወይም ደግሞ ለወጪው በሚሆን ልክ እስራፍ ሳያደርግ ቢወስድ ችግር የለውም ማለት ነው። በተረፈ ግን ዝም ብሎ መብላት ይሄ እሳት ነው፣ እሳት ነው። ከየቲሞች ገንዘብ ልንወጣ ከሆነ አደራውን እንቅረባቸው። ላንወጣ ከሆነ ግን መራቅ ነው ያለብን ከየቲም ገንዘብ። አልቀርብም፣ እኔ አልችልም፣ ነፍሴን ማሸነፍ አልችልም ብለን መራቅ አለብን ማለት ነው። ሌላው አምስተኛው ሪባ ነው። የአራጣ ገንዘብ መብላት ነው። የሪባ ገንዘብ መብላት ወለድ የሚባለው ይህም በጣም የተከለከለ በጣም የተወገዘ ነገር ነው ማለት ነው። ግን ሙስሊሙ በአሁኑ ሰዓት ዘምቶበታል። ሪባ ካልተበላ አያድግም ተባለ፣ አይታደግም ተባለ። ሪባ ካልበላን አናድግም አሉ ሰዎቹ። እድገት የሚመጣው በሪባ ነው አሉ። በሪባ እድር የሚያድገው በሪባ ነው። ሰዎች ሀብታም መሆን የሚችሉት ሪባን ሲጨምሩ ነው፣ ሪባን ሲበሉ አሉ ሰዎቹ። የቁርአን ተቃራኒ ማለት ነው። ግን አላህ ምንድን ነው ያለው? አሐለ ላሁ ልበይዐ ወሐረመ ሪባ። አላህ ስብሓነሁ ወተዓላ ግብይትን አላህ ፈቀደ። ግብይትን በሐላል መንገድ መገበያየትን፣ መሸጥ፣ መግዛት፣ መለወጥ ይህን አላህ ፈቅደዋል፣ ሐላል በሆነ መንገድ ማለት ነው። ሪባ ግን አላህ ከልክሏል። ከሪባም መራቅ አለብን። አኺራችን ከሚበላሽብን የቅያም ቀን ከጀሃነም ከጀነት ርቀን ወደ ጀሃነም ከምንገባ አላህ ከሚቆጣን ከሪባ መራቅ አለብን ማለት ነው። ሌላው ስድስተኛው ምንድነው? ወተወሊ የውመ ዘሕፍ ነው። በጦርነት ሙስሊሞችና ሌሎች ወገኖች ካፊሮች ማለት ነው ጦርነት ገጥመው ሜዳ ላይ ልክ እንደ በነቢዩ ዘመን ያው እንደነበረው እንደ በድር ጦርነት፣ እንደ ተቡክ ጦርነት ኖሮ ጦርነት ላይ የተሳተፈ ሰው ከሆነ ከጦርነት ወደ ኋላ ማፈግፈግ ትልቅ ወንጀል ነው ማለት ነው። አንተ ለዲንህ ስትል የአላህ ዲን የበላይ እንዲሆን፣ የአላህ ሕግ የበላይ እንዲሆን ንያ አድርገህ መፋለም አለብህ እንጂ እስክትሞት ድረስ ወደ ኋላ ካፈገፈግከ ትልቅ ወንጀል ነው ማለት ነው። ወደ ኋላ ማፈግፈግ ከጦርነት ትልቅ ወንጀል ነው። ይሄ እንኳን በአሁኑ ጊዜ ብዙም የለም። ሌላው ሰባተኛው ወቀዝፉል ሙሕሰናቲ አልጋፊላቲ አልሙእሚናት፣ አማኝ የሆኑ ጨዋ የሆኑ ሴቶችን፣ ከወንጀል ዝንጉ የሆኑ ከዝሙት ዝንጉ የሆኑ ሴቶችን በብልግና መስደብ፣ አንቺ ባለጌ፣ አንቺ ዝሙተኛ፣ አንቺ ሸርሙጣ ብሎ መስደብ ትልቅ ወንጀል ነው። እቺ ሴት ሙእሚን ናት፣ ጨዋ ናት። አንተም ታውቃለህ፣ ጨዋ ናት። ደግሞ ከወንጀል ዝንጉ ናት። በቃ ወንጀልን እንኳን ለመፈጸም ዞር ብላም እንኳን በቀልቧ እንኳን ራሱ አታስበው። እችን ሴት በመጥፎ መስደብ፣ ቅድም እንዳልከው በብልግና መስደብ ትልቅ ወንጀል ነው። እዚህም ላይ ጥንቃቄ ማድረግ ይኖርብናል። ሴቶቻችንን መምከር አለብን እንጂ መስደብ የለብንም። ወላሂ መምከር ነው። ሚስትም ከሆነች ምከራት፣ ልጅም ደግሞ ከሆነች ምከራት። በቃ ሐዲስ ንገራት፣ ቁርአን ንገራት፣ ሐራሙን ሐላሉን ለይተህ ንገራት። ማስተማር ነው ያለብን እንጂ በመስደብ በመደባደብ በመደብደብ የሚመጣ ለውጥ የለም። ለውጥ የሚያመጣው ምንድን ነው? ሹራ ነው፣ ውይይት ነው፣ መነጋገር ነው፣ መማማር ነው የሚያመጣው ለውጥ የሚያመጣው እንጂ ደብድበህ ደብድበህ ልጅህን ማደንቆር የለብህም። ሚስትንም ደግሞ እየደበደብክ ልታሰቃያት አይገባም። አባት እናት አላት እኮ፣ ቤተሰብ አላት፣ ኩሩ ቤተሰቦች አሏት። ስለዚህ እነሱ ለአንተ አጥበው አልብሰው ደግሰው ሰጥተውሃል። እሷን አንተ ማስተማር አለብህ እንጂ ከቻልክ ራስህ፣ ካልቻልከስ ኡስታዝ ቀጥረህ፣ ሴት ኡስታዝ ከተገኘ ሴት ኡስታዝ፣ ካልተገኘ ደግሞ ሰሃቦች እንዳደረጉት አይሻ እንዳስተማረችው ከመጋረጃ ጀርባ አድርገህ አስተምር እንጂ በመደብደብ ምንም የሚመጣ ለውጥ የለም። በመስደብም እንደዚሁ አንቺ ሸርሙጣ፣ አንቺ ዱርዬ፣ ዙረታ ምናምን ብለህ ማለት ይሄም ከኛ አይጠበቅም። ትልቅ ወንጀል ነው። ወደ ጀሀነም የሚያስገባ ወንጀል ነው። ያው ኢንሻአላህ ነክተፊ ቢሃዘል ቀድር፣ በዚህ ልክ እናቆማለን። እኔም በተናገርኩት እናንተም በሰማችሁት ለመስራት አላህ ይወፍቀን እያልኩ እዚህ አቆማለሁ። ሹክረን ሊስማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።